በዚህ ቪዲዮ በኢትዮጵያ የሕግ ማዕቀፍ መሰረት የቢዝነስ ስራ ላይ ወይም ምርቶችን የማምረትና አገልግሎቶችን የማቅረብ ተግባር ላይ የተሰማሩ አካላትን የሕግ ሰውነት እንመለከታለን። በተጨማሪም ለእነዚህ አካላት የሕግ እውቅናና ፈቃድ የሚሰጡትን የመንግስት አካላትና ፍቃድና እውቅናው የሚስተናገድበትን የሕግ ድንጋጌም ጭምር አካተንላችኋል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። መልካም ጊዜ። በዚህ መሰረት እንግዲህ አራቱ ዋና ዋና መሸጥ መለወጥ ውስጥ የሚሳተፉት አካላት እነማን ናቸው የሚለውን ስንመለከት በመጀመሪያ የምናገኘው የግለሰብ ነጋዴዎችን ነው። የግለሰብ ነጋዴዎች በንግድ ሕጉና በንግድ ምዝገባና ፈቃድ አዋጅ መሰረት ፈቃድ ወስደው ህጋዊ እውቅናና የህግ ፈቃድ አግኝተው የሚንቀሳቀሱ ተዋንያን ናቸው። ሁለተኛ የንግድ ማህበራትን እናገኛለን። የንግድ ማህበራትም በንግድ ህጉና በንግድ ምዝገባና ፈቃድ አዋጅ መሰረት ፈቃድ ተቀብለው የሚንቀሳቀሱ ማህበራት ናቸው ማለት ነው፣ አካላት ናቸው። በሶስተኛ ደረጃ የምናገኘው የህብረት ስራ ማህበራት ነው። የህብረት ስራ ማህበራት በህብረት ስራ ማህበራት ማቋቋሚያና ማስፋፊያ አዋጅ መሰረት ተቋቁመው በተለያዩ ዘርፎች ላይ እንቅስቃሴ እያደረጉ የሚገኙ ተቋማት ናቸው። ሌላው የመንግስት የልማት ድርጅቶች ናቸው። በአራተኛ ደረጃ የምናገኛቸው ማለት ነው። የመንግስት የልማት ድርጅቶችም እነዚህ ድርጅቶችን ለማቋቋም በተዘጋጀው አዋጅና ደንብ መሰረት ተቋቁመው ኢኮኖሚ ውስጥ የራሳቸውን አሻራ እያስቀመጡ ያሉ ድርጅቶች ናቸው። ከዚህ ቀጥለን እንግዲህ የተወሰነ በዝርዝር እንመለከታለን። እያንዳንዱን የንግድ ተቋም ምንድነው ሚናቸው፣ በምን ዘርፍ ላይ ነው ያሉት? የግለሰብ ነጋዴ ወይም sole proprietorship የሚለውን ስንመለከተው እንግዲህ የግለሰብ ነጋዴ በአንድ ሰው የግል ሀብት የሚመሰረትና የሚተዳደር ተቋም ሲሆን ባለቤቱ በድርጅቱ አጠቃላይ እንቅስቃሴ ብቸኛ ውሳኔ ሰጪ የሆነበት የቢዝነስ ተቋም አወቃቀር ነው። ይህ አደረጃጀት ብዙ ካፒታልና የተራቀቀ ሙያዊ እውቀት በማይጠይቁ ስራዎች ላይ ሰዎች በቀላሉ ፈቃድ አውጥተው ስራ የሚሰሩበት የቢዝነስ አደረጃጀት አይነት ነው። በሁለተኛ ደረጃ የምናገኘው የንግድ ማህበራት ናቸው። የንግድ ማህበራት በንግድ ህጉና በንግድ ምዝገባና ፈቃድ አዋጅ መሰረት የህግ ሰውነት አግኝተው የሚቋቋሙና ሰዎች በጋራ ለመስራት ተስማምተው የህግ ማዕቀፉን አሟልተው የህግ መስፈርቱን አሟልተው ገንዘባቸውን አዋጥተው ለጋራ ትርፍና ኪሳራውንም ለመጋራት በስምምነት የሚሰሩበት የአሰራር ስርዓት ነው። በንግድ ህጉ ድንጋጌ መሰረት ሰባት አይነት የንግድ ማህበራት አሉ። እነሱም የአክሲዮን ማህበር፣ ኃላፊነቱ የተወሰነ የግል ማህበር፣ ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር፣ የህብረት ሽርክና ማህበር፣ ሁለት አይነት ኃላፊነት ያለበት የሽርክና ማህበር፣ ኃላፊነቱ የተወሰነ የሽርክና ማህበር እና የእሽሙር ማህበር ብለን እንጠራቸዋለን ማለት ነው። ሰባቱን የንግድ ማህበራት አይነቶች። ሶስተኛ የህብረት ስራ ማህበራት ናቸው ወይም cooperatives የምንላቸው። የህብረት ስራ ማህበራት በገጠርና በከተማ የሚኖረውን ማህበረሰብ እንደየ አካባቢያዊ ነባራዊ ሁኔታ ማህበራዊና ኢኮኖሚያዊ ችግሮችን ለማቃለል በማለም በተለያዩ ዘርፎች ላይ ተሰማርተው በትኩረት የሚሰሩ ተቋማት ናቸው። የህብረት ስራ ማህበራት እንግዲህ በፋይናንስ አገልግሎት፣ በግብርና ምርቶች ግብይት፣ በግብአት አቅርቦት፣ በግብርና ግብአት ማለት ነው፣ እንዲሁም በፍጆታ ምርቶች አቅርቦት ላይ ተሰማርተው ይሰራሉ። በተለይ አሁን በከተማው አካባቢ በፋይናንስ አገልግሎት የገንዘብ ቁጠባና ብድር ህብረት ስራ ማህበራት ሰፊ እንቅስቃሴ እያደረጉ ያሉበት ሁኔታ ነው ያለው። ለነዋሪውም እምርታ ያለው አገልግሎት እየሰጡ ነው። የቤት መግዣ፣ የመኪና መግዣ እና የመሳሰሉ የብድር አገልግሎቶችን በመስጠት ላይ ይገኛሉ ማለት ነው። የቁጠባ ባህልንና የኢንቨስትመንት ባህልንም በማነቃቃት ረገድ የማይተካ ሚና እየተጫወቱ ነው። በተለይ ከፋይናንስ ዘርፉ ከፋይናንስ አገልግሎቱ የተገለለውን ዝቅተኛ ገቢ ያለውን የማህበረሰብ ክፍል ቆጥቦ የብድር አገልግሎት እንዲያገኝ በማድረግ ረገድ በጣም ከፍተኛ የሆነ ሚና እየተጫወቱ ነው ያለው ማለት ነው። ወደ አራተኛው ስንሄድ የመንግስት የልማት ድርጅቶችን ነው የምናገኘው። በሀገራችን የመንግስት የልማት ድርጅቶች የሚባሉት ድርጅቶች በተለያዩ የኢኮኖሚ ዘርፎች ላይ ተሰማርተው ልዩ ልዩ እንቅስቃሴ ሲያደርጉ እናያለን። ያው እነዚህ ተቋማት በንብረትነታቸው በመንግስት የተያዙ ናቸው። የመንግስት የልማት ድርጅቶች ከተሰማሩባቸው ዘርፎች መካከል የተወሰኑትን ለምሳሌ ለማንሳት ያክል እስከ ቅርብ ጊዜ ድረስ በሞኖፖሊ ወይም በብቸኝነት ይዘውት የነበሩት የቴሌኮም service አለ። አሁንም በሞኖፖሊ የያዙት የኤሌክትሪክ ኃይል አቅርቦት አለ። የባንክ ዘርፉ በሞኖፖሊ ብቻቸውን ባይይዙትም ያው በባንኩም ከፍተኛውን ድርሻ የያዘው የመንግስት ተቋማት ናቸው። የመንግስት የልማት ድርጅቶች የሚባሉት ናቸው፣ ንግድ ባንክና ልማት ባንክ ማለት ነው። በትራንስፖርት ዘርፉ የኢትዮጵያ አየር መንገድን ጨምሮ የባቡር መንገድ እንዲሁም የባህር ላይ ትራንስፖርትን ጨምረን ማየት እንችላለን። እነዚህ ሁሉ በመንግስት የተያዙ ናቸው። በማኑፋክቸሪንግ ዘርፍ፣ በ import ና export ዘርፍ፣ በሚዲያ እና communication ዘርፍ እና በሌሎች ባልጠቀስኳቸውም ዘርፎች በጣም ከፍተኛ የሆነ አስተዋጽኦ እያበረከቱ የሚገኙ ድርጅቶች ናቸው ማለት ነው። እንግዲህ ክቡራንና ክቡራት የመቅረዝ ቤተሰቦች እና አድማጮቼ በሙሉ አብራችሁኝ ስለነበራችሁ አመሰግናለሁ። የዛሬውን ዝግጅታችን እዚህ ላይ አጠናቀናል። ይህ ዝግጅት ከተመቻችሁ ይህን ቪዲዮ like አድርጉት፣ ለሌሎች እንዲደርስም share አድርጉት ማለት ነው። Like እና share ስታደርጉት አንደኛ ዝግጅቱ ለሌሎች ተደራሽ ይሆናል፣ ሁለተኛ ቻናሉ ያድጋል፣ እኛም እንበረታታለን ማለት ነው። ወደፊት እንግዲህ በዚህ መንገድ እየተማማርና እየተደጋገፍን እንድንሄድና አንድ እርምጃ ወደፊት እንድንራመድ ያግዘናል ማለት ነው። አዲስ የሆናችሁ subscribe ሳታደርጉ የተመለከታችሁ ቤተሰቦች ካላችሁ subscribe አድርጉ እና የቤተሰቡ አባል ሁኑ። በተረፈ በሌላ ጊዜ በሌላ ዝግጅት እስከምንገናኝ ድረስ ሁላችሁም በያላችሁበት ቸር ሰንብቱ።